Here we go.
የክሪስቶፈር ኖላን ፊልም በአስደናቂ ምስሎች ተሞልቷል እና ኢንሴፕሽን ከዚህ የተለየ አይደለም። ምናልባት በጣም የሚታሰሩ ተከታታይ ቀረጻዎች በዚህ ቅደም ተከተል ይገኛሉ። የፊዚክስ ዜሮ CGI ከሞላ ጎደል ሕጎችን የሚጣበቅ ትዕይንት ናቸው። ታዲያ አዘጋጅ ኖላን እና የሱ መርከበኞች ይህንን ህልም እንዴት እውን ያደርጉታል? ይህ እንዴት እንደተቀረጸ ነው። ስለ ፊልም ስራ ተጨማሪ ቪዲዮዎችን ለማግኘት ከታች subscribe አድርጉና ማሳወቂያዎችን ለመቀበል የደውል ምልክቱን ተጫኑ። ተጨማሪ የፊልም ስራ ትምህርቶችና ትንታኔዎች ይደርሳችኋል። ክሪስቶፈር ኖላን ግልጽ ሀሳብ ነበረው። የሚፈልገውን ለማስተላለፍ፣ በቅደም ተከተል ለመናገር፣ የእሱን ራዕይ ለመተግበር የታሪክ ሰሌዳን በዝርዝር ተጠቅሟል። ግን ሶስት የሚገነቡ የተለያዩ ስብስቦች ያስፈልጉት ነበር። ሁለት ተመሳሳይ ኮሪደሮች ተገንብተዋል። አንደኛው ቋሚና ቀጥ ያለ ነበር፣ ለዜሮ ስበት ቀረጻዎች ጥቅም ላይ ይውላል። ሌላው አግድም ነበር እና ለተለዋዋጭነት የስበት ምቶች ለመጠቀም ማሽከርከር ይችላሉ። ሶስተኛው ስብስብ የሆቴል ክፍል ነበር። ይህን ደግሞ 360 ዲግሪ ማሽከርከር ይቻላል እና ለትዕይንቱ መለዋወጥ ጥቅም ላይ ይውላል። ዜሮ የስበት ኃይልን ለማሳየት ኖላን እንዴት ሊደረስበት እንደሚችል ነጥቦችን ግልጽ ማጣቀሻ ነበረው። የስበት ኃይልን ለመጠቀም centrifuge ን የመጠቀም ሀሳብ በተለያዩ ፊልሞች ላይ ተሰርቷል። በተለይ አዘጋጅ ኩብሪክስ በ2001 ፊልም ላይ ተጠቅሞታል እና ሀሳቡን ወድጄዋለሁ። በመሆኑም በድጋሚ ቴክኒኩን አሻሽዬ በመስራት የሆነ ነገር ማድረግ ፈለኩ። ስብስቡ በጣም ትልቅ ነበር። ባለ 300 ጫማ ስፋት ያለው 8 የብረት ቀለበቶችን ያካተተ 16 ጫማ ርቀት ላይ አዘጋጀ። በአየር ውስጥ መርከብ ተንጠልጥሎ ተገንብቷል። የ100 ጫማ ርዝመት ያለው መተላለፊያ 360 ዲግሪዎች ሊሽከረከር ይችላል። ከዚያም በሆቴል ክፍል ውስጥ ውጊያው ሲደረግ የተለያየ የሚሽከረከር ስብስብን ይጠቀሙ ነበር። ኖላን እና የሱ director of photographer ዊሊ ካሜራውን በቦታው ላይ እንዴት ማስቀመጥ እንደሚፈልጉ ማወቅ ነበረባቸው። በኮሪደሩ ውስጥ ካሜራውን በ telescopic ማማ ላይ ተቀምጧል። ቅዠትን ለመፍጠር ለመርዳት ወደ ላይ ቀጥ ብሎ ተቀመጠ እና በማሽከርከር ስብስብ ውስጥ ሁለት ካሜራዎች ጥቅም ላይ ውለዋል። በተወሰነ ቀረጻ ላይ በመመስረት ካሜራው በቴክኖ ክሬን ላይ ሊሆን ችሏል ወይም ምንጣፍ ስር ውስጥ ተደብቋል። እያንዳንዱ የካሜራ አቀማመጥ የራሱ የተለየ ዓላማ ነበረው። በመሳሪያዎች ላይ ያልተጫነው ካሜራ ወለሉ ላይ ተጣብቋል። መተላለፊያው ሲዞር አብሮ በመዞር ስለዚህ ስሜትን መጨመር ይችላል። ውስብስብ የካሜራ እንቅስቃሴ ሁለቱም የሚፈልጉት ነገር ነው። እንደ ልዩ ተጽዕኖ ወይም special effect ተቆጣጣሪ የሆነው ክሪስ ይህን ይገልጻል። ካሜራውን በፕሮግራሙ አዘጋጅተናል። ተዋናዮች በተወሰነ ቦታ ላይ በነበሩበት ጊዜ ካሜራው በፕሮግራም ተዘጋጅቷል፣ በአንድ የተወሰነ የለውጥ ነጥብ ላይ እንዲያተኩር። ምክንያቱም የመዞሪያው ሙሉ በሙሉ የመተላለፊያ መንገድ በካሜራ ላይ ይታያል። መብራት ሙሉ በሙሉ ተግባራዊ መሆን ነበረበት። መብራቱ በትዕይንቱ ውስጥ የሚታዩ ዕቃዎችን ለማሳየት ዋና ምንጭ ነበረ። የመብራት ሰራተኞች ስድስት 150 ዋትን አስቀምጠዋል። ሌሎች የግድግዳ መብራቶችም ተካተዋል እና በማዞሪያው ጀርባ የተገጠሙ መብራቶች 1000 ዋት ነበሩ። የፍሎረሰንት መብራቶችም አስተዋጽኦ ነበራቸው። ቴክኒክ ገጽታዎችም በብረት ተዘርግተዋል። የገጸ ባህሪ አስደናቂ የትግል ቦታ እንቅስቃሴን ቡድኑ አሁንም እንዴት እንደሚሰራ ማወቅ ነበረበት። ተዋናይ ጆሴፍ የራሱን ምልክቶች አድርጓል። ቅደም ተከተሎችን በመለማመድ ሳምንታትን አሳልፏል። ይህ ሁሉ ያደረገው ቅደም ተከተል ጆሴፍ ነው። ከኛ ጋር ከአንድ ወር በላይ አሳልፏል። ልምምድ ማድረግ፣ ልምምድ ማድረግ፣ የአካል ጂም ስራ በመስራት የተወሰነ የሰውነት ክፍሎችን ለማግኘት፣ እሱ መቋቋም እንዲችል፣ የበለጠ ጠንካራ እንዲሆን፣ የሽቦ ስራና የኮሪደር ትግልና የመሳሰሉት ነገሮችን። የመተላለፊያ መንገዱን ትልቅ ክፍልና ውጊያውን በአንድ ጊዜ ይጫወታል። ቅዠትን ለማቆየት ይረዳል። ኤዲተሩ ሊ ስሚዝ እንዳብራራው በአንድ ምት ለመጫወት መርጠናል፣ ፈጣን ምላሽ ስለሰጠን ብቻ።
Did elect to play
ፊልሙን ለመጀመሪያ ጊዜ ሲያዩ የሚቻል አይመስልም።
አንድ ጊዜ በሆቴል ክፍል ውስጥ ትዕይንቱ ለተዋናዮች የበለጠ አደገኛ ሆነ። በሌላ የሚሽከረከር መሳሪያ ላይ ክፍሉ ተገንብቷል፣ ግን የእሱ ልኬት በጣም ሰፊ ነበር። የተሳሳተ እርምጃ የበለጠ ከባድ ለማድረግ አቅምን መፍጠር። በመሆኑም ሰራተኞቹ በቀረጻ ውስጥ የክፍሉን ሽክርክሪት ፍጥነት መቀየር ነበረባቸው። ስለዚህ ተዋናዮቹ መቀጠል ይችላሉ። ዜሮ የስበት ኃይልን ማስመሰል ሌላው ፈተና ነበር። ኖላን እና ቡድኑ ሁለት የተለያዩ ዘዴዎችን ተጠቅመዋል። አቀባይ ኮሪደር ስብስብ ውስጥ ተዋናዮች በሽቦዎች ላይ ታስረዋል። በዜሮ የስበት ኃይል ውስጥ ይንሳፈፉ ነበር። ብቸኛው ትክክለኛ አጠቃቀም በእነዚህ ትዕይንቶች ውስጥ CGI የ editing ሶፍትዌርን ተጠቅሞ ሽቦዎቹን ማጥፋት ነው። ሁለተኛው ዘዴ በአጠቃላይ የሽቦ ስራ አስፈላጊነት ተወግዷል። ይልቁንም ተዋናዮቹ በአጠገባቸው የሚንከባለል ቆጣሪ ክብደት ያለው መሳሪያ ተጠቅመዋል። በኢንተርስቴላር ፊልም ውስጥ ተጠቅሟል። ይህ ተዋናዮችን እንዲንሳፈፉ ፈቅዷል፣ ወደ ታች ወይም ወደ ጎን፣ ለበለጠ ትክክለኛነት የተጠጋ ቀረጻ። የመጨረሻው ዜሮ ስበት ለማስመሰል የሚያገለግል አልባሳት ነበረ። ንድፍ አውጪው ጄ ከርላንድ ይህን ያስረዳል። የእውነታውን ክብደት አልፈልግም። ይህ ሁሉ እየሆነ ስለሆነው እውነታን ለተመልካች ስሰጥ የእውነታውን ክብደት አልፈልግም። ስለዚህ እነርሱ እንዲያደርጉ የጫማ ማሰሪያው ላይ ሽቦ ማድረግ ነበረብኝ። ሱሪው በትንሹ ጠንከር ያለ ነበር። ታዳሚውን ለማሳመን ብቻ ብዙ ትናንሽ ነገሮች አሉ። የኖላን ራዕይ ትልቅ ስራ ነበር፣ ግን የመጨረሻው ውጤት ፊልሙን ስንመለከት ዋጋ አልነበረውም ለማለት ይከብዳል። ምን አይነት ቀረጻ ወይም ትዕይንት በሚቀጥለው እንድንሸፍን ትፈልጋላችሁ? በአስተያየት ውስጥ አሳውቁኝ። በሚቀጥለው ጊዜ የእናንተን የራሳችሁን ፕሮጀክት ለማቀድ ዝግጁ ስትሆኑ ወደ ቻናላችን ጎራ በሉ። ዝግጅት አድርጉ፣ አስቡ፣ ይሳካል።
You mustn't be afraid to dream a little bigger, darling.
ከታች subscribe አድርጉና ማሳወቂያዎችን ለመቀበል የደውል ምልክቱን ተጫኑ። ተጨማሪ የፊልም ስራ ትምህርቶችና ትንታኔዎች ይደርሳችኋል።